ትንሽ ነገር ነው የምናገረው። አዲስ ድርጊት በማድረግ አዲስ ታሪክ እንጽፋለን በሚል ሀሳብ ነው የምናገረው። ሰው የተለመደ ነገር ማድረግ ይወዳል፣ ደስ ይለዋል። ለምሳሌ ብዙ ሰው የሚያውቀውን ነገር ስትሰብኩት ወይ ደግሞ የሚያውቀውን ነገር ስታወሩት እንዲህ እንዲህ እያለ ነው የሚሰማችሁ። ስለሚያውቀው I know, I know, I know, I know ይላችሁ፣ ደስ ይለዋል። የሚያውቀውን፣ የሚገባውን፣ የሚረዳውን ነገር ስታደርጉ፣ የተለመደ ነገር ማድረግ፣ የተለመደ ነገር ማውራት በብዙ ሰዎች ዘንድ ጥሩ ነው። ግን አንዳንድ ጊዜ በሕይወታችን ውስጥ ሌላ ምዕራፍ፣ ሌላ ታሪክ፣ ሌላ ተጽዕኖ ያለው ህይወት ኖረን ማለፍ ካለብን ራሳችንን ለአዳዲስ አሰራርና አደራረጎች፣ ለአዳዲስ ልምምዶች ራሳችንን ክፍት ማድረግ መቻል አለብን። አንድ ብዙ ሰው ብዙ ጊዜ ይባላል፣ ግን በቀደም ዝም ብዬ ይህን ነገር ግን እውነት ነው ወይ ብዬ ጠየቅኩኝ። ያው ዘንድሮ AI አለ የሚጠየቅና ምንድነው እንትኑ ማነው አልበርት አንስታይን ነው የሚለው ይባላል። ሁል ጊዜ ተመሳሳይ ነገር እያደረግክ አዲስ ውጤት አትጠብቅ አይነት ነው። Do something always but not expect የሆነ አዲስ ነገር አትጠብቅ። አንድን ተመሳሳይ ነገር፣ አንድን ሁል ጊዜ አንድ አይነት ነገር እያደረግክ ግን የተለየ ውጤት አትጠብቅ ነው። የተለየ ነገር ለማድረግ እስካልሞከርክ ድረስ የተለየ ነገር ወደ ህይወት ሊመጣ አይችልም። እነዚህ ለምሳሌ ቅድም ተብሏል፣ እነዚህ ዓመታዊ ጥቅሶች አሉ። አዲስ ዓመት ሲገባ ዓመታዊ ጥቅሶች እናገራለን። አዲስ ዓመት ሲመጣ ሰው አዲስ ተስፋ ይይዛል። አዲስ ዓመት ሲመጣ ሰው አዲስ ህልም ይይዛል፣ አዲስ እቅድ ይይዛል። ግን በ17ቱ ህይወት ዙሪያ በ17ቱ አይነት ህይወት እየኖረ በ18 አዲስ ነገር ይናፍቃል። አስገራሚ ነገር ነው። ያንኑ ህይወት እየኖርክ ግን የተለየ ነገር expect እንደማድረግ ያለ ሞኝነት የለም። የተለየ ነገር ትፈልጋለህ፣ የተለየ ነገር ለማድረግ ተነስ። አንድ ተማሪ የ2017 ውጤቱን ቀይረዋለሁ፣ በ18 ጥሩ አመጣለሁ እያለ የሚያስብ አንድ ተማሪ በ2017 18ም እንደ 17ቱ እያጠና፣ እንደ 17ቱ እየተኛ፣ እንደ 17ቱ movie እያየ የ18 ግን ልዩ የተአምራት እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም። አዲስ ነገር የምትጠብቅ ከሆነ ለአዲስ ልምምድ ራስን ማዘጋጀት አለብህ። ለአዲስ ስራ፣ ለአዲስ challenge ራስን ክፍት ማድረግ መቻል አለብህ። ለአዲስ ተግዳሮት፣ አዲስ ለሆነ ስራ፣ ላልተለመደ ነገር ራስን ማዘጋጀት መቻል አለብህ። በ2017 በነበረ የ30 ደቂቃ ኑሮ ይሄን ያህል ከኖርክ 2017 ተራራን የመያዝ ዓመት ነው። ተራራን የሚይዘው ተራራውን ለመያዝ የሚያስችል አዲስ ጉልበት፣ አዲስ አቅም፣ አዲስ ኃይል ያዘጋጀና ለአዲስ challenge ራሱን ያዘጋጀ ሰው እንጂ እንደዛው እየኖርክ የተለየ ነገር እንዴት ትጠብቃለህ? እንደዛው እየጸለይክ፣ እንደዛው እየተመላለስክ፣ እንደዛው ክፋት እያደረግክ፣ እንደዛው ነውር ውስጥ እየኖርክ፣ እንደዛው ባለማመን፣ እንደዛው በሐሜት፣ እንደዛው በአመፅ እየኖርክ አዲስ ነገር መናፈቅ ወንድሜ ጅልነት ነው። ሰይጣን በሞኝነት በጅልነት ሊገል ነው። ዛሬ ብድግ ትልና ለአዲስ ድርጊት እነሳለሁ፣ አዲስ ታሪክ እጽፋለሁ። ከኔ ጋር በሉ እስቲ። ለአዲስ ድርጊት እነሳለሁ፣ አዲስ ታሪክ እጽፋለሁ። በደንብ አሜን። በደንብ የምትሉት ከፈለጋችሁ ደግሞ ወደዚህ ማምጥታችሁት አዲስ ዘመን ውስጥ አዲስ ድርጊት በማድረግ አዲስ ታሪክ እጽፋለሁ። በቃ ከዚህ በኋላ ብትተኙ ገደም ብትሉ ሁሉ ስብከቴ ይሄ ነው። አሜን ነው አይደል? አተኙም ግን ዮሐንስ ወንጌል ምዕራፍ 12 ላይ እንደዚህ የሚል ቃል አለ። እንደው ለማንበብ ከላይ ጀምሮ ላንብበው፣ ከቁጥር 4 ጀምሮ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለውን የስምዖን ልጅ አስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህን የተናገረ ሌባ ስለነበር እንጂ ለድሆች ተገዶላቸው አይደለም። ከከረጢት ይዞ በውስጡ ከሚገባው ይወስድ ስለነበር ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። መቼም የዚህ ሴትን ታሪክ ሁላችንም በደንብ ነው የምናውቀው። በጣም የምታስገርመኝ ሴት ናት። ሁልጊዜ ሁልጊዜ የሆነ ነገር አድርጋ እንደተባረከች ነው። እሷ የሆነ ነገር አድርጋ ለምን አደረገች ተብላ አይታወቅም። በቃ አደረገች አንድ ነገር፣ እግር ስር ብትቀመጥ ምንድን ነው የምትባለው? ተዋት ነው። ብትሰዋ ተዋት፣ ምንም ብታረግ። ምክንያቱም በጣም የሚገርመው ነገር አንድን ነገር የምታደርገው ነገሩ ጥሩ ነው ጥሩ አይደለም በሚል ሳይሆን ነገሩ ጊዜው ነው ጊዜው አይደለም። በደንብ የእግዚአብሔርን ልብ understand አድርጋ የምትንቀሳቀስ ሴት ናት። ሴት በጣም በሚያስገርም መልኩ እዚህ ስፍራ ላይ አላዛርን ለማየት ነው ሰው የመጣው። እኔ ባርካችኋለሁ በእውነት በዚህ አላዛርን ሊያዩ ሰዎች ይመጡ ነበረ። ከዛ ኢየሱስን ያገኙታል። አላዛር ከአንድ ቀን በፊት ማንም ሰው እንዳያየው ምን የሚባል ሰው ነበር? እህቶቹ ራሳቸው ኢየሱስ ወደ መቃብሩ ሲሄድ ምን ብለውታል? እንዳትሄድ ይሸታል የሚሉት እህቶቹ ነበሩ። የሚከለክሉት፣ ወደ እሱ እንዳይኬድ የሚከለክሉት እህቶቹ ነበሩ። እንዳትሄዱ እሱ ጋር ይሸታል፣ ጥሩ ጠረን የለውም፣ ሞቷል፣ እንዳትሄዱ ብሎ የሚከለክሉ እህቶች ነበሩ። በመጀመሪያው ምዕራፍ አንድ ገጽ ሲገለጥና next ምዕራፍ ሲመጣ ግን እሱን ለማየት አደለም እዛ አካባቢ ሰው ከሩቅ መምጣት ጀመረ። ለምን? ጌታ በዚህ ሰውዬ ሽታና በዛሬው መካከል ጣልቃ ስለገባ ነው። የእግዚአብሔር ስም የተባረከ ይሁን። ቀላል አይደለም ወገኖቼ። ትላንትናችንን ሰዎች እንዳይጠጉን ተከበን፣ ሰዎች እሱ እንዳትጠጋው፣ እሷን እንዳትጠጋት፣ ወደ እሱ እንዳትሄድ የተባልን ሰዎች ዛሬ ሰዎች ፈልገው ፈልገው ሊያዩን እስኪመጡ ድረስ የምዕራፍ 12 አጀንዳ የሆነው አላዛር ነው። ምንድነው አጀንዳ ያደረገው አላዛርን? እግዚአብሔር የተባረከ ይሁን። ግን አንድ ነገር ልባርካችሁ። አላዛር አጀንዳ ሆኖ ሰው ሁሉ አላዛር ተነሳ፣ አላዛርን እንየው እያሉ ሲሄዱ እህቶቹ እንደ ድሮ ሊከለክሉ አይችሉም። እንዳትጠጉት፣ ይሸታል፣ እሱ ችግር አለበት፣ ሌባ ነው፣ አመንዝራ ነው፣ ክፉ ሰው ነው አይሉም። አሁን እንዳይሉት አድርጎ ተነስቷል። እንዳይሸት ሆኖ ተነስቷል። ማንም እንዳይከለክለው ሆኖ ተነስቷል። ግን ደስ የሚለው አላዛር ከተነሳ በኋላ ግን ሰዎች እሱ ጋር ሲመጡ ግን እሱ ግን የነበረው ከኢየሱስ ጋር ነው። በክብር ቀን ብቻህን አትሆን። ለሰዎች በምትታይበት ቀን ብቻህን አትሆን። ነገር ካቀናልህ፣ ነገርህን ካበራልህ፣ ጠረንህን ከቀየረ፣ ታሪክህን ከቀየረ ጌታ ጋር አብረህ እንድትቆም ይሁንልህ በኢየሱስ ስም። ነገርህን ውብ ካደረገ፣ ነገርህን ከቀየረ፣ ጠረንህን ከቀየረ፣ መልክህን ከቀየረ፣ ቤትህን ከቀየረ፣ ትዳርህን ከቀየረ ጌታ ጋር በኢየሱስ ስም መገኘት ይሆንላችሁ። ምንድን ነው የሚለው? እዚህ አላዛር ቤት መጡ። ከዛስ ሲመጡ አንድ ሴትም እዛ መጣች። የት መጣች? እዚህ አላዛር ቤት መጣች። ምን ይዛ መጣች? ሽቶ ይዛ መጣች። ሁላችሁ የምታውቁት ጥቅስ ነው እኮ። ሽቶውን ልትሰብረው ማለት ምንም እንትን የለውም። አነሳችው፣ ሽቶውን ሰበረችው። ሽቶ ሲሰበር በኢየሱስ ስም ይገርማል። በቃ ቤቱ ለሁለት ተከፈለ። የሽቶውን መዓዛ የሚቀበል ጌታ እዚህ አለ። እዚህ ጋር ደግሞ ኡ ኡ ኡ ኡ የሚሉ ደግሞ አሉ። ማን ስበሪ አለ የሚል አለ። ሁል ጊዜ እኮ አንድ አይነት ነገር የለም እኮ። እስቲ ስበሩት ሽቷችሁን። የሆኑ ሰዎች wow ጌታ ይባረክ የሚሉ አሉ። የሆነ ሰው ደግሞ አባካኙ በሚል ርዕስ መጽሐፍ ይጽፍብሃል። የድሃ ጠላት ብሎ የመጽሔት ገጽ ላይ ያወጣል። እንዲህ አድርጎ የድሃ ጠላት አድርጎ ያወጣል። ሶስት አይነት ሰዎች ናቸው። በሌላ ምዕራፍ ላይ ደግሞ ሌላ ይሄ ዮሐንስ ወንጌል ነው። እነ ሉቃስ ስታነቡ ሶስት ናቸው ያሉት። እዚህ ጋር ለምንድን ነው ለድሆች ምናምን የሚሉ አሉ። እዚህ ጋር ጌታ ይቀበላል። እዚህ ጋር ደግሞ ቆመ ደግሞ አለ ምን የሚል፣ ይህች ኃጢአተኛ ሴት ናት ምናምን። በስመ አብ፣ ግርግር ግርግር እንደ ጥምቀት እዚህ ጋ ምንጃርኛ፣ እዛ ጋ ኦሮምኛ፣ እዛ ጋ ሀድይኛ እንደሚጨፈረው እዚህ ሰፈር በ group ተከፋፍሎ ሰው በተለያየ አጀንዳ ይጯጯሃል። ኢየሱስ ቁጭ ብሎ፣ እስቲ በደንብ አሜን። ያንን ጠረን ይስበዋል፣ በሱ ጠረን ደስ ይለዋል። እዛ ደግሞ ከታች አለች ምህረት የምትቀበል፣ ይቅርታ የምትቀበል፣ ታሪኳ የሚረዝም፣ ነገሯ የሚረዝም እዚህ አለ። እዚህ ደግሞ ሶስት group አለ ተከፋፍሎ ደግሞ ይሄ ነገር በብር ቢተመን ይላል። በጌታ በኢየሱስ ወንድሜ እዚህም አትተምን፣ እዚህም አታብራራ፣ እዚህም ስለ ሰውየው background አታጥና። ዝም ብለህ እዚህ አካባቢ የሚደረገውን ነገር ግባና ተካፈል። እዚህ ጋር መስዋዕት የሚቀበል መስዋዕት እየተቀበለ ነው። ምህረት የሚቀበል ምህረት እየተቀበለ ነው። ግባና ሰዋ፣ ምህረት ተቀበል፣ ታሪክን ቀይረው በኢየሱስ ስም። ዙሪያውን ከበው ወሬ፣ ይሄ ካባ ለብሶ ኃጢአተኛ ናት እኮ ምን አገባ? ጌታ ቀና አለና ማን ነው የሚሻለው ብሎ ነግሮት ነግሮት አስረድቶት፣ አንተ ቁጭ ብለህ የሰው ጀርባ አጥና። እኔ አውቃለሁ እናቱ ቤት እያለ የእናቱን ጡት እንዴት እንደሚነክስ፣ ስንት ጡጦ እንደበጣጠሰ፣ ስንት ነገር እያልክ አንተ ከውልደቱ ጀምሮ የእሱን ታሪክ ታጠናለህ። እሱ ማይሻር ታሪክ፣ ሴትዮዋ እኮ ለ2000 ዓመት እስከ ዛሬ የሚሰበክ ታሪክ ነው ሰርታ የተነሳችው እዚህ ስር። አንተ የኋላ ታሪክ ታጠናለህ፣ እሷ ወደፊት ታሪክ ትሰራለች። በጌታ በኢየሱስ ስም ያድነን እግዚአብሔር። ከልቤ ነው የምላችሁ እኮ ሴትየዋ እዚህ ተንበርክካ ጌታ ምን አላት? ይሄ ወንጌል በተሰበከ ዘመን ሁሉ የተባለችው ናት እኮ። እሷ ወደፊት ገደብ የሌለው timeless የሆነ ለማይቆጠር ዘመን እንግዲህ ጌታ እስኪመጣ የሚወራ ታሪክ እየሰራች ነው። ሰውየው ደግሞ የኋላ ታሪኳን እየጻፈ ነው። አንተ ወደ ኋላ፣ እሷ ወደፊት። ተሰብስበ ጌታ ባለበት፣ ምሕረት ባለበት፣ ረድኤት በሚዘንብበት ቦታ ላይ ቁጭ ብለህ ታሪክ ስትጽፍ፣ የሰው ጀርባ ስታጠና፣ የሰው ሕይወት ስትቀልም፣ የሰው ነገር ስትሰፋ ስትቀድ ዘመንን ትጨርሳለህ። እሷ እኮ ሄደች ሄደች፣ አጭር ቀሚስ ለብሳ መጥታ ታሪኳን አረዘመችው። አንተ ቁጭ ብለህ እሷ አጭር ለብሳ ትላለህ። እሷ የለችም እኮ ሄደች፣ እሷ ሄደች። ጌታ ምስክሬ እኮ ነው የምልህ። የእሷን ሕይወት ታወራለህ፣ የእሷን ኑሮ ታወራለህ፣ የእሷን መውጣት መግባት ትናገራለህ። እሷ ወንድሜ አንተን አሰማም። ደግሞ ሴትየዋ ቀጠለች የሚለው ቃል ያስገርመኛል። ዝም ብላ ቀጠለች። ይኸው ምንም አሰማ፣ ጆሮዋ ድፍን ነው። ምንም እቺ እኮ ምናምን ሴተኛ አዳሪ ናት። እሷ አሰማ፣ አንተ አውራ፣ እኔ ቀጥላለሁ እዚህ። ወንድሜ ወደ ኋላ አትይ። የሰው ህይወት ወደ ኋላ አትቆ እዚህ ጋር ቁጭ ብለህ ደግሞ ገንዘብ ይደምራል። አንዳንዱ ደግሞ ኦዲተር ነው። ይሄ ብር ቢሸጥ በአንድ ጊዜ የሽቶን ዋጋ አውጥቶት በኢየሱስ እንዴት ባለፈ እንዴ አንተ ሽቶ በአንድ ጊዜ ተነስተህ ዋጋውን ይሄን ያህል ነው ትላለህ። በአንድ ጊዜ ተነስቶ ይሄን ያህል ነው ዋጋው ቢሸጥ ለዚህ ያህል ድሃ ይደርሳል ብሎ በአንድ ጊዜ። እዚህ ጋር ደግሞ አለ accountant auditor ቁጭ ብሎ፣ ሴትየዋስ አንተም ሽቶዬን አስላ፣ አንተም የ background ኤን አስላ፣ እኔ እግሩ ውስጥ ተቀምጬ መገስገስ ነው ስራዬ። በጌታ በኢየሱስ ስም እኔ ለ2018 ልባርካችሁ ነው። ይሄ ልናገረው አይደለም፣ ይሄ አይደለም ስብከት፣ ጌታ ምስክሬ ነው። ግን ልባርካችሁ፣ ሕያው እግዚአብሔር ምስክሬ ነው። ከሰው ላይ በኢየሱስ ስም ውረዱ፣ ውረዱ፣ ውረዱ። እውነት ምንም አይጠቅማችሁም። ሰው አንተ ሰውየውን ነክሰኸዋል። የነከስከው መስሎ አየር ነው የነከስከው። ሰውየው ሄዷል። የለም የለም፣ ዝም እሱ ሄደ ሄደ እኮ brother። አንተ ቁጭ ብለህ እንዴ በኢየሱስ ክርስቶስ ጥሩ የታሪክ ጸሐፊ ጺምህ ረዘመ፣ ቁጭ ብለህ ስትጽፍ እንዲህ ስትል፣ እንዲህ ስትል፣ እንዲህ ስትል፣ በቃ ልቀቀው እሱን። አንተ ግባ፣ አምልክ። እስቲ በደንብ አሜን። ተገናኝ ከሱ ጋር። ተወው፣ እርሳው። ኦዲተሩንም እርሳው፣ ነቃፊውንም እርሳው፣ ዙሪያ ያለውን ነገር በሙሉ እርሳና ከጌታ ጋር 2018 በጌታ በኢየሱስ ክርስቶስ ስም ነገራችንን የምናረዝምበት ዓመት ይሆንልን። ነገራችን የሚቀጥልበት ዓመት ይሆንልን። በጣም የሚገርማችሁ ነገር እንደሱ እያደረገች እነሱ ደግሞ ይሄ ነገር ለድሃ ቢሰጥስ አሉ። አሁን ጥሩ ነገር ነው መቼም ሁል ጊዜ የሚባል ነገር አለ። ጥሩ ነገር ሁል ጊዜ ጥሩ ነገር ብቻ ሳይሆን እጅግ በጣም ጥሩ ነገር ደግሞ አለ። እና ጌታ ምን አላቸው? አዎ ልክ ነው አለና የምናገረው ሀሳብ እቺ ናት። እቺን ተናግሬ ነው የምጨርሰው። እንደዚህ ይላል፣ ድሆች ሁል ጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁል ጊዜ ከእናንተ። የምፈልገው ሁል ጊዜና ሁል ጊዜ የማይሆን ነገር የምትለዋን ሀሳብ ነው። ምንድነው የሚለው ጌታ? ሁል ጊዜ ድሆች ከማን ጋር ናቸው? ከእናንተ፣ ሁል ጊዜ ከእናንተ ጋር ናቸው። ሁል ጊዜ ናቸው ከእናንተ ጋር። ይሄ የሁል ጊዜ ስራችሁ ነው። ስትሰሩት ነበር። ከዛስ የሚቀጥለውም ዘመን የምትሰሩት ስራ ነው። ሴትየዋ ግን እዚህ መሃል የገባችው የሁል ጊዜ ነገር ለመስራት አይደለም የመጣችው። አሁን እሷ የሁል ጊዜ ስራ ለመስራት አይደለም የመጣችው። አንድ ጊዜ ብቻ በታሪክ አጋጣሚ የሚደረግ፣ አንድ ጊዜ ተደርጎ ግን አንድ ጊዜ ዘላለምህን የሚቀይር፣ አንድ ጊዜ ህይወቷን የሚቀይር ነገር ለማድረግ ነው ሴትየዋ እዚህ ጋር የተገኘችው። ምን አላቸው ኢየሱስ? እናንተ ይኸውላችሁ ድሃ ነገም አለ፣ ከነገ ወዲያም አለ፣ ድሮም ነበረ፣ ሁሌም ይኖራል። ሁሌ ነው የምታደርጉት። አሁን ግን ሴትየዋ ያደረገችው ሁል ጊዜ የማይደረግ ነገር ነው አሁን ያደረገችው ሴትየዋ። ነገ አረገዋለሁ አትልም። ይሄን ነገር ከነገ ወዲያ አረገዋለሁ አትልም። ይሄ አንዴ ነው እድል ሆኖ እጅ ላይ የሚመጣው። አንዴ ነው በታሪክ አጋጣሚ ነገርህን ሊቀይር እንደ turning point ፊት ለፊት የሚመጣው። ይሄን ነገር አላቸው ጌታ ኢየሱስ፣ ደግማችሁ አታገኙትም። ይሄ አንድ ጊዜ ይደረጋል፣ አንድ ጊዜ ይሰራል፣ አንድ ጊዜ ተሰርቶ አንድ ጊዜ ዘላለም ታሪክህን ቀይሮት ያርፋል። ተውት አላቸው። አሁን እስቲ ተውት፣ እስቲ አሁን ይሄ ሁልጊዜ ከምታደርጉት ነገር ውጡ። እስቲ አሁን ተውት እስቲ። ሁል ጊዜ፣ ሁል ጊዜ የምታደርገውን ነገር አይደለም። አሁን አዲስ ነገር ነው ይሄ፣ ያልተለመደ ነገር ነው። እውነት ነው እኮ። አሁን ለምሳሌ እኮ እነሱ ያሉት ነገር እኮ እውነት ነው እኮ። ለድሆች ቢሰጥ እውነት ነው። የፋሲካ በዓል ሰሞን አካባቢ ነው፣ እውነት ነው። ለድሃ church ትሰጣለች፣ ሰዎች ይሰጣሉ፣ ባለሀብቶች ይሰጣሉ። ቢሰጥ ምን አለበት? አሪፍ ነው እኮ፣ ልክ ነው። ግን አሁን የሚያስፈልገው አሁን እዛ ሰዓት ላይ ግን ሰማይ እየፈለገ ያለው የተለመደን አንድ ድርጊት መልሶ መድገም ሳይሆን ሰማይ እዛ ጋ ያጠላበት ነገር፣ ሰማይ እዛ ጋ አክቦ የያዘው ነገር፣ ሰማይ እንዲደረግ እየናፈቀ ያለው ነገር ግን አንድን የተለመደ ድርጊት ሳይሆን አንድ አዲስ ነገር ሰማይ ፈልጓል። ሰማይ ነው የፈለገው እኮ። ጌታ ምንድን ነው ያለው? ይሄንን ለመቃብሬ አደረገችው አለ። ለምንድን ነው ለመቃብሬ? ለምን የመቃብሩ ላይ ሽቶ አይቀባም? ማለት መቀባት አለበት በአይሁድ ባህል፣ ግን ሊቀቡ አልቻሉም። ታውቃላችሁ፣ በሶስተኛው ቀን ሊቀቡ ሲሄዱ ተነስቷል። ይሄ ነገር ድጋሚ እድል የለው። ድጋሚ የሚባል chance የለውም። ዛሬ አንድ ሰው የማይደግመውን እድል እንዳያበላሽ ነው ልጸልይ የመጣሁት እኔ። የማይደግመውን chance፣ ደግሞ የማያገኘውን chance በልማድ፣ በአሮጌ ልማድ፣ በተደራራቢ በቃ ሁል ጊዜ በምታደርገው አሮጌ ስርዓት ውስጥ ተይዘህ አንድ ዘመንህን ሊቀይር፣ ህይወትህን ሊቀይር፣ ዘር ማንዘርህን ሊቀይር የሚችል አንድ ከፊት የመጣን እድል እንዳታበላሽ አብሬህ ልጸልይ ነው የመጣሁት በጌታ በኢየሱስ ስም። ይሄ ጉዳይ second chance የለው።
ድሃ second chance አለው። ድሃውን ለማብላት second chance አለው እግዚአብሔር ሴት ይሄን ለማድረግ ሌላ chance አለ። አንዳንዱ ነገር ነገም ታደርገዋለህ፣ ከነገ ወዲያም ልታደርጋቸው የምትችሉ ነገሮች አሉ በሰው ህይወት ውስጥ። አንዳንድ ነገር ግን አንዴ ይመጣል። ነቅተህ ጠብቀህ ከተገናኘኸው ዘላለም ተቀይሮ ይቀራል። አንዳንድ chance አለ በህይወታችን ላይ፣ አንዳንድ እድል አለ። መጣ ይሄ እድል፣ አላዛር ቤት ቁጭ ብሏል። ሰው ወሬ ነው። ግማሹ አላዛርን እያየው እሱ እኮ ነው የተነሳው፣ ሞቶ ነበር ግን እርግጠኛ ናችሁ ተጣርቷል ይላል ግማሹ እዛ ክብ ሰርቶ። ይሄ ነገር ግን የተጣራ ነው። የዘንድሮ ፈውስ እኮ ከባድ ነው ይላል። ዘንድሮ እኮ mess ሆኗል። እውነት ነው፣ ብዙ የተበላሸ ነገር አለ። ግን ቁጭ ብለው ክብ ሰርተው ያወራሉ። ይሄኛው ደግሞ በዚህ በኩል ደግሞ አይ ይላል፣ ያኛው ደግሞ ሌላ ያወራል፣ ይሄኛው ደግሞ ኃጢአት ይቆጥራል፣ ይሄኛው ደግሞ ሽቶ የሽቶ ዋጋ ይለያል። ሴትየዋ እድሌን miss አላደረገ። ይሄ ከባድ chance ነው። እዚህ ጋር የማይደገም ጌታ እንደዚህ ነው ያላት፣ ይሄን ለመቃብሬ አደረገችዋል። እነዛ ሴቶች ከሌሎቹ ሴቶች እኮ በሶስተኛው ቀን ሄዱ አይደል? ሽቶ ይዘው ሊቀቡት ሽቶ ይዞ ሄዷል። ወንድሜ የተበላ ዕቁብ ነው። Already ሴትየዋ ወስደዋለች። ሽቶ በመቀባት የሚገኝን ሞገስና ክብር ለ2000 ዓመት የረዘመ ባለ ታሪክ መሆን ሴትየዋ ወስደዋለች። አንተ ጠብቀ እንደ ልማድ፣ እንደ እስራኤል ልማድ በሶስተኛው ቀን፣ ወንድሜ አሁን ይሄ የገባንበት ያለ ዘመን ልማዱ፣ ልማዴ፣ ባህሌ ምናምን ምናምን አይሰራም። ሰማይ ታደምጣለህ፣ ታረጋለህ፣ ነገር ይቀየራል። አሁን በእስራኤልም ልማድ የተለመደው በሶስተኛው ቀን ነው። እሷ ግን ሳይሞት፣ ሰው ሳይሞት ሽቶ ይቀባል? አይቀባም እኮ፣ ሳይሞት ሽቶ አይቀባም። ወንድሜ ሰማይ ሲገባ መች እንደምታደርግና እንደማትነግር society አይነግርህም፣ culture አይነግርህም፣ ባህል አይነግርህም፣ የሆኑ ሰዎች አይነግሩህም። ሰማይ ሲገባ፣ ሰማይ ሲገለጥልህ፣ heaven ነገር ሲገልጥልህ ያልተለመደ ነገር ታደርጋለህ፣ ያልተለመደ ታሪክ ትጽፋለህ። ኧረ በደንብ አሜን በሉኝ በጌታ በኢየሱስ ስም። የሆነ እግዚአብሔር ሆይ እለምንሃለሁ። በጣም ፉከራ የለመደ አንድ ትውልድ በጌታ በኢየሱስ ስም risk ም ቢሆን፣ ከባድ risk ም ቢሆን ለአዲስ ነገር ራሱ እንዲያዘጋጅ በኢየሱስ ስም እጸልያለሁ። ዮርዳኖስ ላይ መቆም ቢሆን እንዲቆም፣ መራመድ ቢሆን እንዲራመድ፣ የማይነካ መንካት ቢሆን እንዲነካ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሲሄዱ የለም ሽቶውን እንዲያዙት ምን ነበረ? ያኔ ነበረ። ልባርክ ነው እኮ ከጸጸት ላተርፍ ዛሬ በጌታ በኢየሱስ። ያኔ ነበረ እኛ ሂሳብ ስንሰራ፣ የሽቶ brand ስናማርጥ፣ የሰው ኃጢአት ስንቆጥር፣ የሰው አበሳ ስንቆጥር ያኔ ነበር ለካ ታሪካችንን የሚቀይር ነገር የምናደርገው ብለህ ከመጸጸት እንድትተርፍ ዛሬ ቀን ሳለ በጌታ በኢየሱስ ክርስቶስ ስም አእምሮን የሚከፍት የጌታ መንፈስ በላያችን ላይ ይሆን። ምንድን ነው እያልኩት ያለው? አዲስ ነገር ነው ሴትዮ ያደረገችው። በአይሁድ ባህል አልተለመደም። በአይሁዳውያን በዛ ባሉ ሐዋርያት ዘንድ ቁጣ ፈጥሯል። ይሄን የተቀበለ እግዚአብሔር ብቻ ነው። አፈሰሰችው ሽቶን። ይህንን ለመቃብር ያደረጋችሁ ያው ምን አላቸው? ተዋት፣ ተዋት፣ ተዋት። እሷ ሰማይ የሚገባት ናት። ሰው ተዋት። ነገ ማይደረግ እንደሆነ አውቃ ድርጊቱ ነገ አንዳንድ ሰው እኮ ነገ አደርገዋለሁ ይላል። እኔ ነገ የሚባል ቀን የለም፣ ዛሬ ነው። አሜን በይ እስኪ ዝም ብለሽ ዛሬ ነው። ነገ ዛሬ ነው። ዛሬ ነው። አሁን ነው። አንዳንድ chance ኦች፣ አንዳንድ እድሎች እጃችን ላይ ይመጣሉ። ይኸውልህ በቀመር ብትገምታቸው ፍቻ አታገኝላቸው። ሰው ብታማክር አይ አይደረግም ይልሃል። አይ በኢትዮጵያ ውስጥ ይሄ ሊሆን አይችልም ይልሃል።
አሁን ባለው ፖለቲካ፣ አሁን ባለው አሰራር አይሆንም ይላል። ይኸው ሰው ብታማክር፣ ጠረጴዛ ዙሪያ ላይ ብታስቀምጠው አይሆንም ነው የሚሉ። ዝም ብለህ ግን እግዚአብሔር ከፊት ያመጣውን እድል፣ ከፊት ያመጣውን chance፣ የማይደገመውን chance በዚህ ዓመት ደፍረህ ብትነካው በጌታ በኢየሱስ ስም ታሪክ ይቀየራል። ሁል ጊዜ የሚደረግ ነገር አይደለም እሷ ያደረገችው አለ። አሁን እኔ የምፈልገው ትላንትና ምጸልይ ነበር፣ አሁን አይደለም። ትላንትና እንደዚህ ያደረግ አይደለም። 2018 አዲስ ነገር እንዲሆን ከፈለክ ለአዲስ risk፣ ለአዲስ ኃላፊነት፣ ለአዲስ challenge፣ ለአዲስ ነገር ራስን በኢየሱስ ስም አዘጋጅ ነው የምልህ። አሁን ያ ሰውዬ 38 ዓመት ሙሉ የተኛ ሰውዬ ጌታ ኢየሱስ ክርስቶስ መጥቶ መፈወስ ትፈልጋለህ ሲለው ምንድን ነው ያለው? ውሃ ውስጥ የሚከተኝ የለም አለ። አየህ፣ ዘመንን ሁሉ ውሃ ውሃ እያየ ውሃ by the way ውሃውን ንፋስ ያንቀሳቅሰዋል። ተንኮለኛ ልጅ ድንጋይ ወርውሮ ሊያንቀሳቅሰው ይችላል። ስንት ሰው እኮ ይገባል እኮ፣ ሁሉ እኮ መልአክ አያንቀሳቅሰውም እኮ። ስንቱ መከራ አይቷል እኮ። ይሄ ልጅ እጅን ይስበረው አንተ ነህ አንተ ኡ ተብሎ፣ ምክንያቱም በጣም ከመጓጓት የተነሳ ሁሉ ሰው አፍጦ ነው የሚያየው። እንደዚህ አፍጦ ነው የሚያየው። ውሃው እንደተንቀሳቀሰ ከመሰለ ሁሉ ትገባለህ። ታውቃለህ አይደለም? እንደሱ እኮ ነው። አሁን እኔ ይንቀሳቀስ ነው ብለህ እንደዚህ አፍጠህ ካየህ ይንቀሳቀሳል እኮ። ሰውየው ምንድን ነው ያለው? ውሃው ነው። በቃ ህይወት ውስጥ የሚያውቀው ነገር አንድ ቢኖር ውሃ ውስጥ ገብቶ መዳን። ሰውም ሲናፍቅ የነበረው ውሃ ውስጥ የሚከተው ነው። ጌታ እንደዚህ ያለው፣ አሁን እኔ አዲስ ነገር በምድር ልጀምር ነው። By the way ከዚህ በፊት ነግሬያችኋለሁ ይመስለኛል። ምንድነው የዮሐንስ ወንጌል ምዕራፍ 5 ያቺ የቤተሳይዳ አገልግሎት በቃ ነው። የቤተሳይዳ አገልግሎት በቃ። አሁን ፈውስ ከውሃ ወጥቶ ወደ ኢየሱስ ነው አይደል? ቦታው ራሱ የት ነበረ? የበጎች በር ነው አይደል? የበጎች በር ጋር እኮ ነው ሄደው። ሄዶ ምንድን ነው ያለው? የበጎቹ በር እኔ ነኝ እኮ ነው ያለው። የቀየረው እኮ በር ቀየረ። የበጎች በር ከዚህ በኋላ እዚህ አይደለም፣ እኔ ነኝ። አሜን ነው። ፈውስ ከዚህ በኋላ ውሃ ውስጥ ገብቶ አይደለም፣ እኔ ጋር ተመጥቶ ነው። ኧረ በደንብ አሜን። የበጎች በር ደግሞ ያለው ቤተ መቅደሱ መግቢያ በር ላይ ነው። የቤተ መቅደሱ አገልግሎት አቁሟል። ብቻ ዮሐንስ ወንጌል ምዕራፍ 5 የመተካት ምዕራፍ ነው። ምንድን ነው የተካው? መቅደሱን ኢየሱስ ተካው። የውሃውን ፈውስ ኢየሱስ ተካው። በሩን ኢየሱስ ተካው። ኧረ በደንብ አሜን። ይሄንን አዋጅ፣ ይሄንን አዲስ ስርዓት በምድር ሊመሰርት ሲመጣ ግን የአዲስ ነገር ምክንያት ሊያደርገው ካነሳው ሰውዬ ግን አንዱ እሱ ነው። ወንድሜ፣ አሮጌ ነገር አስጠልቶ ከሆነ፣ እንደ ቃዴስ በርኔ አንድ አይነት ነገር አስጠልቶ ከሆነ፣ ህይወት ሰልችቶ ከሆነ ዛሬ አንድ ነገር አድርግ። ጌታም በምድሪቱ ላይ አዲስ ነገር መጀመር ፈልጓልና አሮጌው ነገር እንዲያልፍ አዲስ የክብር ዘመን እግዚአብሔር ማምጣት ፈልጓልና በሚመጣው አዲስ የክብር ዘመን ውስጥ ድርሻ እንዲኖርህ ፋና ወጊ ለመሆን ከፈለክ ከውሃው ላይ አንሳና እግዚአብሔር አዲስ ለሚጀምረው ስራ ራስን ከፍት አድርግ ነው የምልህ። አልጋን ተሸክመህ ሂድ አለ። መቼም በዛ ሰዓት ላይ እንደኛ አይነት ብረት አልጋ፣ የእንጨት አልጋ ይዛ ተኝቷል አትሉ። ዝርግት ያደረጋት ምንጣፍ ነው። ምንድን ነው ማድረገው አለ። አንሳው በቃ። ምን ሆነሃል? ተፈውሰሃል። ብድግ። ለአዲስ ነገር ራሳችንን ካላዘጋጀን፣ አዲስ ነገር ለማድረግ ራሳችንን ካላዘጋጀን ወገኖቼ ፊት ለፊታችን የሚመጣ እድል፣ አሁን ይሄ ሰውዬ ትልቅ chance ነው ፊቱ የመጣው። አንደኛ ጌታ ስራ ሊጀምርበት ነው። የአዲሱ ምዕራፍ መጀመሪያ አደረገው። ከዛን ቀን ጀምሮ ስለ ቤተ ሳይዳ ማንም አውርቶ አያውቅም። ስለ ኢየሱስ ግን እስከ ዛሬ ይወራል። ምን እናርግ ታዲያ? ምን እናርግ ታዲያ? ይሄን አሁን ሴትዮ እዚህ ጋር ምንድን ነው ያደረገችው? ሁል ጊዜ ድሆች ከእናንተ ጋር ይኖራሉ፣ እኔ ግን ከእናንተ ጋር አልሆንም። ሴትየዋ ያደረገችው ነገር አዲስ ነገር ነው፣ ያልተለመደ ነገር ነው፣ በብዙ ሰዎች ዘንድ እውቅና የሌለው ነገር ነው። ነገር ግን የእኔ ጉዳይ ነው አለ። ታዲያ ይሄን እንዴት ነው የምናደርገው?
እንዴት ነው የምናውቀው አዲሱን ነገር ለምትሉ ሰዎች ሁለት ነገር ብቻ ነግራችሁ ልጨርስ። የመጀመሪያው ነገር መለኮታዊውን የእግዚአብሔር የጊዜውን ሐሳብ መረዳት የሚችል አቅም መንፈስ መካፈል ነው። አሜን ነው የሚባለው። ምንድን ነው የጊዜው ሐሳብ? ለምሳሌ ህይወታችን ውስጥ አሁን ሴትየው 2000 ዓመት ሙሉ የሚወራ ታሪክ፣ ይሄም ሰውዬ ይሁዳ ከተነሳ በሽቶ እና በሌብነቱ ነው። ይሄም ሰውዬ ከተነሳ ኃጢአት በመቁጠሩ ነው። ሽቶ አፍስሳ ታሪኳ ተቀየረ የሚለው በጎ ታሪክ የሚነሳው ከሷ ነው። ሴትየዋ ኃጢአቷ ይቅር ተባለላት። አሜን ነው የሚባለው። ስሟ ተቀየረላት። እግዚአብሔር የተባረከ ይሁን። መግደላዊት ማርያም ናት አይደል? በጣም የሚገርማችሁ ነገር የመጀመሪያው የትንሣኤ ሰባኪ ናት። በጣም በብዙ ክብር ውስጥ ነው የገባችው ሴትየዋ። እዚህ ክብር ውስጥ ግን የገባችበት ለት ያ turning point ቷ ግን የሚያስገርመው ነገር ጌታ ይፈልገው ነበር። ምክንያቱም ከ3 ቀን በኋላ ሽቶ ማንም አይቀባው። አሁን ነው፣ ዛሬ ነው ሽቶ፣ ዛሬ ነው መቀባት ያለብኝ፣ አሁን ነው መቀባት ያለብኝ ብሎ በልቡ የሚናፍቀው ነው። ተዋት፣ አታስቸግሯት ያለው የሚፈልገውን ነገር ነው ያደረገችው። ይሄን ከታወቀች ካላችሁኝ የጊዜውን የእግዚአብሔርን ልብ የማንበብ አቅም የማንበብ ጉልበት አግኝታ ነው። እጃችሁን አንሱ ልባርካችሁ። ይሄ የመጀመሪያው ነገር ይሄ ነው። እግዚአብሔር አምላክ በዚህ በ2018 የእውነት ድንገት እንደ ስምዖን ይኸው ብሎ መንፈስ ነድቶ ወስዶ ከኢየሱስ ጋር እንዳገናኘው የጌታ መንፈስ ነድቶ miss ልታደርገው ከማትችለው እድል ጋር በጌታ በኢየሱስ ስም ያገናኘ። በምንም ማብራሪያ፣ በማንም ምክር፣ በማንም የትንቢት አገልግሎት፣ በማንም አጀብ የማታገኘውን በመንፈስ በሆነ መነዳት በጌታ በኢየሱስ ስም ከነገር ጋር የምትገናኝበት ዓመት በኢየሱስ ስም ይሆንልን። ይህን የሚያደርግ የጌታ መንፈስ በላያችሁ ላይ ይሆን። ይህን የሚሰራ የክብር መንፈስ በላያችሁ ላይ ይሆን። 2017 አለፈ ብቻ ሳይሆን አንተ ህይወት ላይ ያለው አሮጌ ነገር እንዲያልፍ፣ አንተም ህይወት ላይ ያለ ያረጀ ነገር እንዲያልፍ፣ አንተም ህይወት ላይ ያለ ያልተቀየረ የው በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። አይ ይኸውላችሁ፣ አይ የእውነቱን የምነግራችሁ፣ አይ ይብቃን በቃ በጌታ በኢየሱስ ስም። እኛ ሃይማኖተኛ ሆነን church እየመጣን እየዘመርን ምናምን መሄድ ማቆም አለብን። የሆነ ለውጥ፣ የሆነ መነካካት፣ የሆነ ነገር በኢየሱስ ስም ሊሆንልን ይገባል። ኧረ በደንብ አሜን። የሆነ ነገር ማግኘት አለብን። መንፈሳዊ ዓለም ደግሞ አንድ አይነት እየሆነ ሲመጣ ሲሰለች በጣም ነው የሚያስጠላው። ሃይማኖት ሲሰለች፣ ሃይማኖት boring ሲሆን በጣም ነው የሚያስጠላበት። በጣም ብዙ ሰዎች አእምሯቸውን የሚስቱት፣ ብዙ ሰዎች እግዚአብሔር የለም፣ በጣም ብዙ በምድር ላይ ያሉ እግዚአብሔር የለም ያሉ ሰዎች ከሃይማኖት ቤት የወጡ ናቸው። ስታሊንን የሚያክል ሰውዬ ከስነ መለኮት ትምህርት ቤት ወጥተው ነው እግዚአብሔር የለም ያሉት። ሃይማኖት boring ሲሆን ዝም ብለህ ሰፈር ሄደህ ሲጋራ አጫሽ አይደለም የምትሆነው፣ atheist ነው የምትሆነው። በጣም ነው ከዳተኛ የምትሆነው። በጣም ነው እግዚአብሔርን የምትጠላው። በጣም ነው እግዚአብሔርን የምትጠላው። ከልቤ ነው ምልህ። ስለዚህ መንፈሳዊ ዓለም በምንም መንገድ boring እንዳይሆንባችሁ፣ አንድ አይነት እንዳይሆንባችሁ፣ ልማድ እንዳይሆንባችሁ፣ የሆነ የእግዚአብሔር encounter፣ የእግዚአብሔር መገናኘት በላያችን ላይ እንዲሆን በጌታ በኢየሱስ ስም አንድ ከተለመደ አዙሪታም ከሆነ ህይወት የሚያወጣ የእግዚአብሔር መገኘት በላያችን ላይ ይሆን፣ በኢየሱስ ስም ይሁን። በምንም መንገድ ወገኖቼ፣ ጌታ ምስክሬ ነው። ኢየሱስን ከበውት እየዋሉ ድሃ አሁን እነሱ ነበሩ ይሄ መገለጥ ሊያገኛቸው የሚገባው። ኢየሱስ ምን እንደሚፈልግ ማወቅ የነበረባቸው እነሱ ነበሩ። ግን ይሄን ያወቀችው ግን እሷ ናት። ወንድሜ፣ በመቆየት አይደለም እዚህ ቤት ውስጥ ታሪክ የሚቀየረው፣ በእድሜ በረዘመ አይደለም። እኔ በቀደም አንድ church እያገለገሉ ተናግሬያለሁ። መሪነት በእድሜ ለቆየ ሰው የሚሰጥ አይደለም።
በእድሜ ለቆየ ሰው የሚሰጠው ሰርተፍኬት ነው። መሪነት ጥሪ ነው። ጌታ ምስክሬ ነው። እዚህ ቤት በእድሜ በመቆየት የሚገኝ ክብር የለም። ከጌታ ጋር በመነካካት ግን ታሪክን ትቀይረዋለህ። ኧረ በደንብ አሜን በለኝ እባክህ። አብሮ በመማር፣ ከእሱ ጋር አብሮ ብሎ በማደር፣ ከእጁ በመብላት፣ ከእጁ በመጠጣት እንደ ደቀ መዛሙርቱ የለም። ቁጭ ብሎ ሂሳብ ሲደምር ከዛ ሰፈር የመጣችው፣ ያልተጠበቀችው፣ ባለ አጭር ቀሚሷ፣ ኑሮዋ የተበላሸ፣ ታሪክ ያበለሻት፣ ነገር የወደቀች ሴት መጣች። መጣች። ስትመጣ ልብ አንብባ ነው የመጣችው። Heart ኡን አንብባ ነው የመጣችው። የጊዜውን ሐሳብ ገብቷት ነው የመጣችው። ልቡ የራበው ገብቷት ነው የመጣችው። አፈሰሰችው። ተገናኘ። ሰማይ እንደ እውነት ሰማይ ኡፍ የሚልበትን አድርጉ። በቃ እኔ በዚህ ልባ አሜን ነው የሚባለው። ሰማይ ስታረጉት ገና ኡፍ ስፈልገው ነው የሰጠሽኝ ተባይ። አሜን አይደል? የእግዚአብሔር ሴት በእውነት ሰማይ አንቺ ተነስተሽ ጠዋት የሆነ ነገር ስታረጊ ስፈልገው ነበር ይበል። ማታ ደግሞ ሌላ ስታረጊ ይሄን ደግሞ ስፈልገው ነበር። የሆነ ቀን ደግሞ ስታረጊ ይሄን ደግሞ የነካሽው፣ ያየሽው፣ ይሁን ያልሽው፣ ከአፍሽ የወጣ ሁሉ ዝም ብሎ ሰማይ የኔ ነው አስቤው ነበረ። ሃሌሉያ! በጌታ በኢየሱስ ስም ይሁን፣ ይሁን፣ ይሁን። ዝም ብለህ ይኸውልህ፣ ዝም ብለህ ትላንትና ስትዘል አምሮብሃል። የሆነ ሰው አለ ስታመልክ አዘላዘል ምንድን ነው? ዘልዛላ ሌላ ነገር ነው። መዝለል ምንድን ነው? አዘላለል። አዎ፣ አማርኛ ሶስተኛ ቋንቋ ነው። አዘላለል ያምርብሃል ስለተባልክ ሁሌ አትዝለል፣ ሁሌ አትዝለል። ጌታ ምስክሬ ነው። በቃ እንትን አታርገው፣ የሆነ አንተ brand አታርገው። እሱ የእሱ አይነት ናት አይደለም። ሰማይ ምን ይፈልጋል? የሆነ ቀን በደረት እንድትደፋ ፈልጓል። የሆነ ነገር እምባህን ፈልጎታል። እምባህን ፈልጎታል። የሆነ ቀን እምባህን ፈልጎታል። ያው እግዚአብሔር ምስክሬ ነው። የሆነ ቀን በቃ ብቻ እምባሽ ከዓይን ሲፈስ ፈልጎት ነበረ። ይፈሰው። አሜን ነው የሚባለው። የሳክ ቀን ሳቅ አስፈልጎት ነበር። ብቻ በጌታ በኢየሱስ ስም በላያችሁ ላይ ዛሬ ማለዳ የሚወርደው የክብር ደመና ሰማይ እያነበበ እናንተ ህይወት ላይ ድርጊት ሰማይ ተቀባይነት ያድርግላችሁ። ዝም ብሎ ሰማይ አሜን ይበላችሁ። አየ ልማድ ነው በቃ። ልክ አይደለም ይላል አንዳንድ ሰው ይጣላል። ልክ አይደለም ለድሃ ቢሰጥ ልክ ነው። አሁን ሰው ሰፈር ሁሉ ልክ ያለው አይደለም። ሰማይ በዚህ ሰዓት ልክ ያለው የቱ ነው? እሱ ነው ታሪኬን የሚቀይረው። የሰማይ ልክ ነው ነገሬን ልክ የሚያደርገው። ሰማይ ሲገባኝ ነው። የመጀመሪያው ነገር ሴትየዋ ጋር የሆነው ነገር ምንድን ነው ካላችሁኝ፣ ልቡን ማንበብ ነው። እንዴ አሁን እነ ዳዊት ሁሌ ተናግሬው ከነበረ አላውቅም። እነ ዳዊት ሁሌ የዳዊት ጃንደረ እንትኖች አለቆች አብሮት የነበሩት ሁሌ ግራ አይገቡኛል። ዳዊት ቁጭ ብሎ እኮ ነው ውሃ ጠማኝ ይልና ውሃ የጠማኝ ግን ከየት ነው አለ፣ ከኬብሮን ወንዝ ነው ብሎ አሰበ እኮ ነው የሚለው። ሲያስብ እነሱ ምን አደረጉ? አወቁ። አልተናገረም እኮ ዳዊት አልተናገረም። ግን እነሱ ምን አደረጉ? አዩትና ዳዊት ይላል ከኬብሮን ውሃ መጠጣት ፈልጓል ይላሉ። ከዛ ሄደው ውሃ ያመጣሉ። በጦር የተከበበ እኮ ነው። አፈሰሰው እኮ፣ ይሄ ደም ነው እኔ አልጠጣውም አለ። በምን አወቁ? በመዋል፣ አብሮት በመቆየት ልቡን አነበቡ። ዛሬ ልባርካችሁ እኮ ነው። ዝም ብሎ ሰማይ ይግባችሁ በጌታ በኢየሱስ። ዝም ብሎ ሰማይ ይገለጥላችሁ። የጌታን ልብ በኢየሱስ ስም አንብበህ ተነስ ጠዋት በጌታ በኢየሱስ ስም። በእውነት አንዳንድ ጊዜ church ውስጥ ሰማይ አንብበህ ስመጣ እኮ ስብከት ላይሆን ይችላል እኮ፣ የሆነች እኮ ስብከት ላይሆን ይችላል እኮ የሚኖረው። ዛሬ ጌታ የፈለገው ሌላ ነገር ሊሆን ይችላል። ማክሰኞ ዕለት አንድ ቦታ አስተምሬ ስወጣ ልጁ መጣ፣ እንደዚህ መጣ፣ እንደዚህ አለኝ። ለምንድን ነው ከጨረስክ በኋላ በጌታ ስም ሂዱ ያልከው? ታዲያ ምን ነበር? ሂዱ ሳይሆን ተንበርከኩ ነበር ዛሬ መባል የነበረበት አለ። አንዳንድ ጊዜ እንደሱ ይሆናል እኮ።
ግማሽ ቀን ነው ፕሮግራማችን ብለን ሙሉ ቀን ሰማይ አንብቦ መኖር ታሪካችንን ይቀይራል። ሴትየዋን ህይወቷንም ዘመኗንም ነገሯንም ቀይሮ የወጥ ነገሯን ከአንድ ከተደራረበ ሁል ጊዜ ከተለመደ ድርጊት ወጥታ ያልተለመደ ነገር አድርጋ፣ ያልተለመደ ክብር አግኝቷት፣ ያልተለመደ ስም ተሰጥቷት፣ ያልተለመደ ጸጋ ላይዋ ላይ ተገልጦ፣ እስቲ በደንብ አሜን በለኝ እባክህ። የመጀመሪያው የትንሣኤ ሰባኪ አሜን ነው የሚባለው። በመጀመሪያ መንፈስ ቅዱስ ሲሞሉ በልሳን የተሞላች፣ ትንቢት የተናገረች፣ እስቲ አሜን በለኝ እባክህ ዝም ብለህ። በሁሉ ነገር ላይ ክብር ያገኘችው ምንድን ነው ሲል ያልተለመደ ነገር የማድረግን አቅም እግዚአብሔር ሰጥቷት ነው። ይሄ ብቻ አይደለም። የመጨረሻ የምነግራችሁ ነገር ልቡን ማወቅ ብቻ ሳይሆን ላወቀችው ልብ የጨከነችው ጭካኔ ሲገባት ጨከነች። ለምን መሰላችሁ ጨከነች እምላችሁ? እንደነገርኳችሁ ነው። አሁን ቁጭ ብላ ሽቶ ይዛ እየሄደች ግን በቁም ያለ ሰው ላይ ሽቶ ይረጫል። አሁን ያልሞተ ሰው ላይ ግን ሽቶ ይደረጋል ግን ብላ ብትል አታረገው። ወንድሜ አሁን ግን እንትን ግሪኩ ዕብራይስጡ እነንትና ምን ነበር ያደረጉት? God generals ምን ነበር? አይደለም። አሁን አንተ ምን እንድታረግ አለ ልብ ውስጥ ምን አለ ጌታ? አንተን ምን ሹክ አለ? ለአንተ ምን አወራ? ጻድቁ አምላክ ቅዱሱ ጌታ አንተን በህይወትህ ላይ አንድ ጊዜ ፓስተር ዳንኤል መኮንን እንደዚህ አሉ። የቤት ኪራይ ጨመረብኝ አሉ እና ምን ታረጋለህ? ተንበረከኩኝ። ጌታ ሆይ ኧረ እነዚህ ሰዎች የቤት ኪራይ ጨመሩብኝ፣ ምንድን ነው ማረገው ምናምን ስል ስንት percent ጨመሩ? 20% ጨመሩ። በቃ አንተ አስራትን 20% አድርገው አለኝ። አይ ጌታ አልገባውም ብዬ ይኸውልህ ጌታ ሆይ ያልኩ 20% church ደሞዝ ጨመረችልኝ ሳይሆን 20% የቤት ኪራይ ጨመረብኝ ነው። ጌታ ደግሞ 20% አስራትን 20% አድርገው እጥፍ አድርገው አንተ የምትሰጠው ነው። ሄጄ ምን አይነት ጣጣ ነው ብዬ እጥፍ አደረኩት አለ። ከዛ በኋላ የሆነው መቼም እናንተ መገመት አይደል፣ ከኪራይ ቤት እግዚአብሔር ገላገላቸው። አንዳንድ ጊዜ ህይወትህን ለመቀየር ነገርህን ለመቀየር እግዚአብሔር በምን አይነት መንገድ እንደሚመጣ አታውቅም። ምን እንደሚያደርግ አታውቅም። ግን ማን ነው የሚጨክነው? ግን ለሰማይ ሐሳብ ማን ነው ከደምና ከስጋ ጋር ማይማከረው? ማን ነው ጨክኖ 2018 17 ሰልችቶኝ 16 ሰልችቶኝ አሁንም 18 ልደግመው ነው ይህን ስልቹ ዓመት፣ ይህን boring የሆነ ህይወት፣ ይህን boring የሆነ አገልግሎት፣ ይህንን boring የሆነ ንግድ፣ ይህን boring የሆነ ትዳር፣ ይህን boring የሆነ ትምህርት፣ ይህን boring የሆነ ህይወት፣ ይህን boring የሆነ ኢትዮጵያ ውስጥ ኑሮ አሁንም ልደግመው ነው ብለህ አስበህ ከሆነ ዛሬ አንድ ነገር እነግርሃለሁ። እግዚአብሔር አምላክ የሰራዊቱ ጌታ እግዚአብሔር በዚህ በቅርብ ጊዜ ውስጥ የማይደገም እድል ወደ እጅ ያመጣል። የማይደገም እድል ይኸው ነገርህን በሙሉ ገልብጦት የሚቀይር፣ ministry ህን ሌላ ያደርገዋል። ትዳርህን ሌላ ያደርገዋል። ቢዝነስህን ሌላ ያደርገዋል። የማይደገም እድል ፊትህ ሊያመጣ ነው። አሁን በኢየሱስ ክርስቶስ ስም ሰማይ ለገለጠልህ ነገር ጨክነህ የምትራመድበት የጭካኔ መንፈስ በኢየሱስ ስም ይግባብህ። ኧረ አሜን በለኝ እባክህ። በቃ ብድግ ብላ ሽቶዋን ይዛ ሄደች። ከዛ ስትገባ ደግሞ ቀሚስ የለበሰ ካባ የለበሰ በጣም ኃጢአተኛምንም ኃጢአትም የሚጠላ ሰውዬ ቆሟል። አይ ይሄ ሰውዬ አያስገባኝም እንደዚህ ብሎ ነገር እሰብራለሁ ብያለሁ፣ እሰብራለሁ። አሁን ሰው ሄዶ ማን ሰብሮ ተፈውሷል ቢላት እኮ አታውቅም። ጥቅስ የላትም። By the way አንዳንዱ ነገር ጥቅስ የለውም። እስቲ ንገሪኝ፣ አሁን ሽቶ ሰብሮ ኃጢአቱ ይቅር የተባለለት አለ? አንቺ እዛ ሴተኛ አዳሪ ሽቶ ስትቀቢ ስለከረምሽ ሁሉ ነገር በሽቶ መስሎሽ ምናምን ብሎ እኮ ሊላት ይችላል ሰው። ወንድሜ ውይይት አያስፈልገውም ይሄ ጉዳይ፣ ምክንያቱም ለሁሉም ሰው አዲስ ነው። አዲስ ነገር ደግሞ ሁሉ ጊዜ ነውር ነው። እኛ ሀገር አዲስ ነገር ሁሌ ነውር ነው። ስለዚህ brother አሁን እጅ ላይ ሲገባ እርግጠኛ መሆን ያለብህ ሰማይ ነግሮሃል ወይ? የሰማይ ድምፅ ነው ወይ? አምላክ ሹክ አለ ወይ? አዎ፣ በቃ ዝም ብለህ ሂድ። ቀሚስ የለበሰውን ሰውዬ እለፈው። ዙሪያ የከበቡ ደግሞ 12 ደቀ መዛሙርት አለ፣ እለፋቸው።
እለፋቸው። አሁን አንዱ ሌባ ነው፣ እለፈው፣ ዝም ብለህ እለፈው። እሱ የሚያወራ ስለ ገንዘብ ነው፣ ስለ ሽቶ። እለፈው፣ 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 ዝም ብለህ ነው የምልህ። እለፈው ነው የምልህ። ነገር እንዲያልፍልህ እለፈው ነው የምልህ። ዝም ብለህ እለፈው፣ በቃ ዝም ብለህ ግባና ያለህን አድርግ። በስመ አብ። ስታደርገው ብቻ አይደለም እኮ፣ ካረገችው በኋላ ሴትየዋ መስሚያዬ ጥጥ ነው ይባላል አይደል? ይሄ ቢናገር no በቃ ብሎኛል። ለምን አንድ አሮጌ ህይወት፣ ሰው ሁሉ የሚያውቀው ስለኔ፣ ሰው ሁሉ የሚያወራው ስለኔ አንድ የተበላሸ ህይወት አለ። እሱን ለመቀየሪያዬ አንድ የመጨረሻ chance ኤ ነው ይሄ። ይሄ እድሌ ነው። ይሄን አላበላሽም። ታሪክ አውርቼ አላበላሽም። የማንንም ጸጉር ሳሻሻ አላበላሽም። አልፌ ሄጄ ሰብራለሁ አለች። ሰበረች። ታሪኳን እግዚአብሔር ቀየረው። ሁለት ነገር አድርጉ። አንደኛ ሰማይ ስሙ፣ ሁለተኛ ለሰማችሁ ስም ድምፅ ጨክኑ። ይሄን ለማለት ነው የመጣው። እስቲ ከኔ ጋር እንደዚህ በሉ። በአዲስ ዓመት በሉኝ እስቲ። አዲስ ነገር በማድረግ አዲስ ታሪክ በህይወቴ ላይ ጽፋለሁ። አንዴ እንድገመው። በአዲሱ ዓመት በሉኝ እስቲ። አዲስ ድርጊት በማድረግ አዲስ ታሪክ ህይወቴ ላይ ጽፋለሁ። አሜን። ይሄን ለማድረግ ሁለት ነገር ብቻ እናድርግ። አንደኛ ድምፁን እንስማ፣ ሰማይ ይግባን። ሁለተኛ ለገባን ድምፅ እንጨክን። ጆሮአችሁን ዘግታችሁ አይናችሁን ጨፍናችሁ ለሰማይ ለተገለጠላችሁ ራእይ ከደምና ከስጋ ጋር ሳትማከሩ ወደፊት መዘርጋት ከቻላችሁ ይሄ አሮጌ ህይወታችሁ ይቀየራል። ዘመን የሚሻገር ነገር ያገኛችኋል። ሃሌሉያ! እንጸልያለን። ስሙ ይባረክ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን መለኮታዊ አጀንዳ ወደ ህይወታችን የሚያመጣ የክብር መንፈስ ይረፍባችሁ። የመለኮት መንፈስ ይረፍባችሁ። ሰማይን ሹክ የሚላችሁ የአምላኬ መንፈስ ይረፍባችሁ። የክብር መንፈስ ይረፍባችሁ። የእውነት መንፈስ ይረፍባችሁ። በጌታ በኢየሱስ ስም አሮጌን አሮጌ የሚያደርግ፣ ልማድን ልማድ አድርጎ የሚያስቀር፣ ለአዲስ ልምምድ፣ ለአዲስ አሰራር፣ ለአዲስ ድርጊት፣ ለአዲስ የእግዚአብሔር የክብር መገለጥ የሚያዘጋጀን የክብር መንፈስ፣ የኃይል መንፈስ፣ የእውነት መንፈስ በጌታ በኢየሱስ ስም ይረፍባችሁ። አትሙት ከዚህ አሮጌ ህይወት ጋር ወንድሜ፣ አትሙት በጌታ በኢየሱስ ስም። አይ እንደምትስቀው አይደለም። By the way የብዙዎቻችን ሳቅ ውሸት ነው። እንደምንስቀው አይደለም። ውስጣችን ከባድ ሐዘን አለ። በጣም እንደምንዘምረውም አይደለም። ያው እግዚአብሔር ምስክሬ ነው። በጣም አይደለም፣ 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 ውሸት ነው። አይደለም። ብዙ ነገር እየሰለቸን ነው። ጥያቄ ውስጥ ሁሉ እየገባን ነው። መንፈሳዊ ዓለም ሁሉ ጥያቄ እየፈጠረብን ያለን ሰዎች አለን። በጣም ከባድ ጊዜ ውስጥ እያሳለፍን ያለን ሰዎች አለን። ወንድሜ እሱ ማብቂያው ይሄ ዓመት ነው ላንተ። ይሄ ዓመት ነው እሱን የምትቋጥርበት፣ እሱን የምታቆምበት ይሄ ዓመት ነው በጌታ በኢየሱስ። የምርህን የምትስቅበት፣ የምርህን የእግዚአብሔር መገኘት፣ የእግዚአብሔር ጋር መገናኘት የሚሆንበት ዓመት ይሄ ዓመት ነው። በዚህ ዓመት ያንተን ህይወት የሚቀይር እድል ቤት ይመጣል፣ ያንኳኳል። በኢየሱስ ስም አትተኛ። ሴትየዋ መጥቶ ሲያንኳኳ አሁን ተኝቻለሁ፣ አሁን አንቀላፍቻለሁ፣ አሁን ምናምን አለች። በጌታ በኢየሱስ ስም በር ላይ የመጣን chance ዘመንህንም ታሪክህንም ቤትህንም ትዳርህንም ነገርህንም ሊቀይር ወደ ደጅ፣ ወደ ቤት፣ ወደ አገልግሎት እየመጣ ያለን chance በኢየሱስ ስም በስንፍና፣ በቸልተኝነት፣ በዳተኝነት እንዳትዘለው ዛሬ በኢየሱስ ስም የሚነቃ መንፈስ። ጆሮዬን አለ ኢሳይያስ በየማለዳው ያነቃቃው ነበር አለ። የሚሰማ የተነቃቃ ጆሮ ይሁንልን። በኢየሱስ አሜን በሉኛ። የሚሰማ ጆሮ፣ ና ውጣ ሲል ዝም ብለህ የምትወጣበት፣ ስበረው ሲል ዝም ብለህ የምትሰብርበት፣ ግባ ሲል ዝም ብለህ የምትገባበት። ዤላሃ ባቼለ ቤክራ ፖላዶና አይ ፕረደለ በቸኒ ሜክራሃት ያሎስ ሌላ ባቢዳኖ ማሳ ፕሬጀለ ቤክራሃት ያናስ ለቤደጀኒሞን ታሎባ ክሩደኒያባ አይ ፕረደለ በጋምፓሩ ለዱና ማግሌጀኒያስ ረፔለ ቤተኒያስ ፕሪጂኒ ሚግሎቲያኖስ።
እንደ ጅል ሰው፣ ያው እግዚአብሔር ምስክር፣ እንደ ጅል ሰው፣ እንደ ጅል ሰው የእግዚአብሔር መንፈስ የሚያንቀሳቀሰው ያድርጋችሁ። እንደ በእውነት ይሄ ምን አይነት ናት እቺ? በጣም የከረመች አንድ church ውስጥ አይደለም። አንቺ አልከረምሽም የኔ እህት፣ መግባት መውጣትሽ በመንፈሱ መነዳት በጌታ በኢየሱስ ስም ይሆነልሽ። የሆነ ነገር የተለመደ ነገር በማድረግ ሳይሆን ጌታ በየዕለቱ የሚፈልገውን በማድረግ በጌታ በኢየሱስ ስም በዚህ እግዚአብሔር ይባርካችሁ። በዚህ እግዚአብሔር ይባርካችሁ። ጌታም አለ፣ ሁል ጊዜ የሚደረገውን ሁልጊዜ ታደርጋላችሁ። አሁን ግን የምፈልገው ሁልጊዜ የማይደረግ አንድ ጊዜ የሚደረግ ነገር ነው የፈለግኩት። እሱንም እሷ አድርገዋለች አለ። የኔ አባት፣ እችኑ ሴት እኮ ነው ይኸው የሚያስፈልገው አንድ ነገር ነው አለ። እሱንም እሷ አድርገዋለች አለ። በጌታ በኢየሱስ ስም ያደረጋችሁትን ሁሉ ሰማይ ይቀበልላችሁ። ስትነኩት አሜን ይበልላችሁ። እህቴ ላይ የነበረ፣ በእህቴ ላይ የመጣ ይሄ ክብር ጉባኤውን በኢየሱስ ስም ይክደነው፣ ይክደነው፣ ይክደነው። በኢየሱስ ስም አሜን በሉና ተካፈሉ። ባካችሁ ይህን ጸጋ ተካፈሉ። በጌታ በኢየሱስ ስም ተካፈሉ። በጌታ በኢየሱስ ስም ተካፈሉ። በጌታ በኢየሱስ ስም። ያው እግዚአብሔር ይሄ ዓመት በአዋጅ አይደለም የምትቀይረው፣ አዲስ ነገር በማድረግ አዲስ ህይወት ትጀምራለህ። አዲስ ኑሮ ትጀምራለህ። አዲስ አገልግሎት ትጀምራለህ። አዲስ ቢዝነስ ትጀምራለህ። ዝም ብለህ ይኸውልህ በጌታ በኢየሱስ ስም risk ትወስዳለህ። Risk ትወስዳለህ። ይሄ ነገር እኛ ሀገር አይሰራም ይለሃል። አንተ ግን እንዲህ ትላለህ፣ ጌታ ብሏል ይሰራል ብለህ ትጀምራለህ። ከተማ ውስጥ 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር የሚባል company ይኖርሃል። 1 ቁጥር፣ 2 ቁጥር፣ 3 ቁጥር የሚባል ድርጅት ይኖርሃል። ዝም ብሎ ይኖርሃል በጌታ በኢየሱስ ስም። ዝም ብሎ ይኖርሃል በጌታ በኢየሱስ ስም። ማንም ሰው accept አያደርገው። ማንም ሰው ጎሽ አይልህም። አንተ ግን ዝም ብለህ ታደርጋለህ። የእግዚአብሔር ሴት፣ የሄኖክ ባለቤት ትቆሚና ከዛ እሷ ትቆማለች። ከዛ እንጸልያለን። ግን እግዚአብሔር አንድ የክብር መንፈስ፣ አንድ ይሄ የዋህ መንፈስ፣ አንድ ትሁት መንፈስ፣ አንድ ለእግዚአብሔር ቀላል የሆነ ልብ በኢየሱስ ስም እዚህ ጉባኤ ላይ ይሆናል። ለእግዚአብሔር የቀለለ ልብ፣ ይሄ እግዚአብሔር የሚቀለው ልብ በኢየሱስ ስም እዚህ ጉባኤ ላይ ይሆናል። ትካፈላላችኋል። ለእግዚአብሔር ቀላል ልብ። ኦፓሪያቴላ ቴሌ ፕራሃቲያኖሳ አንተ ቤት መጥቶ አይጣ በጌታ በኢየሱስ ስም። አንቺ ቤት መጥቶ አይጣ በጌታ በኢየሱስ ስም። ይቅለለው፣ አንቺን ማዘዝ ይቅለለው፣ አንቺን ማዘዝ ይቅለለው። ሄፕራዳላባቸለ ቤክራሃቲያስ የፈለገውን በኢየሱስ ስም እናንተ ቤት ያገኘ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም እዚች ሴት ላይ የነበረ ያልተለመደን ነገር ለማድረግ የጨከነ መንፈስ እዚህ ጉባኤ ላይ በኢየሱስ ክርስቶስ ስም ይሆን። እንካፈለዋለን። ይህንን መጽሐፍ፣ ይህንን ዮሐንስ ወንጌል ምዕራፍ 12 እንካፈለዋለን። አሁን መጽሐፍ ከመሆን አልፎ የእኛ ሕይወት ይሆናል። አሁን በኢየሱስ ስም ራሱ ዮሐንስ ወንጌል 12 እኛ ሕይወት ውስጥ walk ያደርጋል። እኛ ሕይወት ውስጥ ይንቀሳቀሳል። እኛ ሕይወት ውስጥ ሕያው ይሆናል። እኛ ሕይወት ውስጥ ይንቀሳቀሳል። እኛ ሕይወት ውስጥ መራመድ ይጀምራል። እናመሰግንሃለን።